أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، صلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. እና ቀጥታ ወደ ደርሱ እንሂድ መሰለኝ። እሺ እንግዲህ እስከሚሰበሰቡ ጥያቄዎች እጠይቃለሁ ካለፈው ደርስ ማለት ነው ኢንሻአላህ።
ሸርጥ ማለት አንድ ሰው ከመደረጉ በፊት የሚደረግ ነገር ነው። ለምሳሌ አንዲት ታገባለች አይደለም? እሺ እኔ ኒካህ አትሰሩ ትላለች ለቃዲው፣ እባክህ ኒካህ እንዳታስር ሸርጥ አለኝ። ኒካህ ከታሰረ ሸርጥ አይባልም። ኒካህ ከታሰረ ዋጅባት ሱና ምናምን ነው የሚባለው። ግን ኒካህ አትሰር ትላለች። እኔ የእህቴ ልጅ የወንድሜ ልጅ እዚህ ሳውዲ አረቢያ ስታገባ እንግዲህ እኔ አጎትዋ ስለሆንኩ እኔም ነበር ወኪል እንትን ወደ ቃዲ ስንሄድ እኔ ለእኔ ሳትነግር ለባልዋ ሳትነግር በልብዋ ደብቃው የነበረችው አንድ ትልቅ ሸርጥ ነበር። ይገባቸዋል። አሁን እኔ በቃ ይዣት ሄድኩ። ማሻአላህ የወንድሜ ልጅ ነች፣ በጣም ነው የምወዳት። የሳቅን የተጫወትን ሄድንና ከዛ በኋላ ያኔ ሁሉ ነገር ተደረገ። እንትኑ ያኔ ፎርሙ ተሞላው፣ የሚጻፍ ተጻፈ። ሙሽራው መጣ፣ እሷ ሙሽሪት ነች። ቆሙ፣ እኔ በመካከላቸው ቆምኩ። ከዛ በኋላ ምን አለች? ቃዲ አለችው፣ ናም እኔ ሸርጥ አለኝ አላገባውም ይሄ ሰውየው። ኧረ ምን ነካሽ አልኳት። እኔ ሸርጥ አለኝ። طيب ለምን አትነግርኝም? ላ ከነገርኩማ እምቢ ትላለህ አለችኝ። ምንድነው ሸርጡ ስላት፣ ቃዲ ምንድነው ሸርጡ አላት። በቃ ካገባኝ አንድ ሳምንት ብቻ ነው እድል ያለው አለች። አንድ ሳምንት ከሱ ጋር እሆናለሁ፣ ሌላ በኋላ አልኳት እማራለሁ። طيب ይህ እኮ ከሱ ጋር መረዳዳት ነበርሽ። ላ እሱ ከተረዳዳሁማ እሺ አይለኝም፣ አንተም እሺ አትለኝም አለችኝ። طيب አሁን ያኔ ምንድነው የምትይው? በቃ አንድ ሳምንት በቃ የጋብቻ ምናምን ስለሆነ እንቆያለን። ከዛ እኔ እማራለሁ ዩኒቨርሲቲ አንደኛው year ተመዝግቤያለሁና እሺ ብለውኛል፣ እማራለሁ 4 ዓመት አለች። ከዛ በኋላ ዘወር ብዬ ለባልዋ እንግዲህ ይሄ ነው ሸርጡ፣ ወላሂ እኔ ያልኩት አላህ ሻሂዴ ነው፣ እኔ አላወቅኩም ይሄ ነገር ከራሷ የመጣ ነው አልኩትና አልሐምዱሊላህ ሰውየው ተቀበለው ማለት ነው። አሁን ልብ በሉ፣ ሰውየው ተቀበለው ብለን ዝም አንልም። ከጻፈው በወረቀቱ እንደ ሸርጥ ከጻፈው ነገ ባልዋ አትማሪም ካለ ራሱ ኒካሑ ይፈርሳል። ተግባባን ወንድሞች? ራሱ ኒካሑ እሷ ነው የምታፈርሰው። እስቲ ይህን በደንብ ተረዱት ወንድሞች። እና አገባት ሄዱ። ከዛ በኋላ ከአንድ ሳምንት በኋላ ወላሂ አንቺ እኔ እኮ ባልሽ ነኝ የምልሽ ነው የምትሰሚ አትሰሚም፣ እኔ ወደ ትምህርት ቤት አልለቅሽም ካለ እሷ ነው አሁን የምትጠልቀው ወይም ደግሞ ኒካሑ የምታፈርሰው እሷ ነው። ምክንያቱም አይ ሸርጥ በኒካህ የተጻፈው ሸርጥ ኒካሑን ያፈርሳል፣ አላጡል ኒካሑን ያፈርሳል። ስለዚህ እህቶች ወንዶች እንዳይሰሙኝ እንጂ ያኔ እናንተ የምትፈልጉት ነገር ከኒካሑ ከመታሰሩ በፊት ሸርጥ ብትሉ ቢጻፍ ነው፣ በስ ቢጻፍ ነው። ከተጻፈ አንድ ትልቅ የእንትኑ የጋብቻው ምሰሶ ይሆናል፣ የኒካሑ ምሰሶ ይሆናል። ላኪን እዚህ ላይ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢዛ ካነ الشرط يحلل الحرام أو يحرم الحلال። ልብ በሉ፣ ሸርጡ ሐላሉ ሐራም የሚያደርገው ከሆነ ሐራሙ ደግሞ ሐላል የሚያደርገው ከሆነ የለውም። እሺ ምሳሌ ልስጣችሁ፣ ጥሩ ምሳሌ እንዳትስቁ ብቻ ምሳሌ ልስጣችሁ። እሺ አንዱ መጣና ልጅቷን ሊያገባ ይፈልጋል። አባቷን ጠየቀ። ኒካህ ሲያደርጉ አባቷ ምን አለ? እኔ ሸርጥ አለኝ ልጄ ሲሰጥህ ሸርጥ አለኝ ይላል። ምንድነው ሸርጡ ሲለው ወላሂ እኔ ሁለታችሁ ክፍል እንዳትቀመጡ ይላል። አትስቁም እንዴ? እኔ ልጄን ድርሃለሁ፣ ላኪን አንድ ቀን ሁለታችሁም በአንድ ክፍል እንዳትቀመጡ ይላል። ጥም እናድርግ ይላል። ላ ይህ ክልክል ነው። ልጄ ውሰዳት፣ ግን በአንድ ክፍል ሌላ ሰው የሌለበት ክፍል አብራችሁ እንዳትቀመጡ። ይህ ሸርጥ ነው? هذا ሸርጥ አይደለም። ይህማ የአህዮች ሸርጥ ነው። ይሄ ወላሂ የዝንጀሮ ሸርጥ ሊሆን ይችላል፣ የሰው ሸርጥ ሊሆን አይችልም። ስለዚህ ሸርጥ ማለት አንድ ነገር ከመደረጉ በፊት ያኒ ያለው ሸርጦች። ስለዚህ የሰላት ሸርጦቹ ሩክኖች ማለት تكبيرة الإحرام ركن من أركان الصلاة، سورة الفاتحة ركن من أركان الصلاة، الركوع والسجود والقيام كل هذا صلاة ከገባን በኋላ ያሉ ምሰሶዎች ናቸው። ሸርጦች ግን ከመግባታችን በፊት ናለው። እነሱ ቂብላ ማወቅ አለብህ። ወደ ቂብላ ፊት ታርጋለህ። ልብስህ ጠሃራ እንዲሆን፣ ጀሰድህ ያኒ ሰውነትህ ጠሃራ እንዲሆን፣ እንደገና ውዱእ እንዲኖርህ ወይም ደግሞ ጅናባ እንዳይኖርህ አለ ውዱእ እንዳትሰግድ። ሁለተኛ ወቅቱ መግባቱና አለመግባቱ በጣም በጣም መረጋገጥ አለብህ። እንደዚህ የመሳሰሉ እስላም መሆን አለብህ። እንደዚህ የመሳሰሉ ሸርጦች አሉና እሱን ማሟላት አለብን ይላል። እሺ የሚቀጥለው ጥያቄ يقول ما هي الحركات الكثيرة التي تجوز في الصلاة؟ يقول لك الحركات الكثيرة تبطل الصلاة صح؟ لكن ما هي الحركات الكثيرة التي لا تبطل الصلاة؟ ብዙ እንቅስቃሴ ሰላቱን ያፈርሳል ብለናል። በስ ብዙ እንቅስቃሴ ሰላት የማያፈርስበት አንዳንድ ሁኔታ አሉና እንዴት የመሰለ ነው እላለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ እኔ ከኪሴ ነው ካሁኑ ልናገር። ምንድነው ብዙ እንቅስቃሴ ሆኖ ሰላት የሚያበላሽ የማያበላሽ ማለት ደሩሪያት ካለ አሁን መሰለን እኔ ልጆች አለኝ እና እሳት ከተጠጉ ኤሌክትሪክ ከነኩ ወይ ደግሞ የሆነ አደጋ የሚያደርስ ከሆነ ያኔ ለምንድን ነው የምትስቁት? እንደዛ አይነት ነገር ካለ ያው መንቀሳቀስ አይቀርም፣ ላኪን ደሩሪ ነው መንቀሳቀስ ስላለብኝ ነውና ይሄ አያፈርስም። መሰለን በር መክፈት አለብኝ emergency ነው፣ እንዲህ እንዲህ አይነት ነገሮች አያፈርስም ነው የሚለው። ወላሁ አዕለም። ሰላም።
እሺ በጣም ጥሩ ነው። ከኪስሽ ቢሆንም ራሱ ራሱ ነው የመታሽው። አልሐምዱሊላህ። ضروري ከሆነ ለምሳሌ ልጅዋ እየሰገደች ልጅዋ እሳት ውስጥ ለመግባት ሲፈልግ ግዴታ ነው ሄዳ ከእሳት ማዳን አለባት። ለምሳሌ እባብ ቢመጣ ወደ አንተ እባብ ቢመጣ ሰላቱን ትተህ ትመተዋለህ፣ ትገድለዋለህ። ከዛ ቀጥታ ወደ ሰላት ትመለሳለህ። ለምሳሌ አንድ ሰው እየሰገድክ በፊትህ ሲያልፍ ተመለስ ትለዋለህ፣ እምቢ አለ፣ ተመለስ ትለዋለህ፣ እምቢ አለ። በደንብ አድርገህ በኃይል ትከለክለዋለህ። ካንተ ከተጣላ ትጣለዋለህ ማለት ነው። ስለዚህ ضروري ከሆነ የፈለገውን ስራ ብትሰራ ያኒ የፈለገውን ስል እንግዲህ ከሰላት ወጥተህ ደግሞ ወደ እንትን እንዳትሄድ፣ ሰላቱን ትተህ ሄደህ ተዝናንተህ መጥተህ እንደገና የፈለገውን ተብሎ እንዳትበላ፣ እዛ ሰላት ውስጥ እያለህ ከዛ ሳትወጣ ያው ወደ ቀኝ ወደ ግራ አድርገህ ብለህ አንድ ضروري ነገር እንትን ለማድረግ ይቻላል ማለት ነው። አለበለዚያ ከመስጊድ ወጥተህ ከቤት ወጥተህ መጥተህ ወይም ደግሞ አንድ ሴት ወጥ እየሰራች ነበርና ወጡ ትንሽ አረረ፣ እንትን ሽታ ሰጠው ማለት ነው። ያኔ ትንሽ ግለዋል እንደዚህ እና ወጡ እንዲጣፍጥ ብላ ወጥታ አስተካክላ ውሃ አድርጋ ምናምን ጥማጥም ጨምራ ምናምን መጥታ ሰግዳ አትችልም። ስለዚህ ተግባብተናል ወንድሞች። አንድ ضروري አደገኛ ነገር ከመጣ ግን ያኔ ትስዕፍ ነፍሰክ። نعم። እሺ ሌላ የመጨረሻው ጥያቄ በስጃድ መስገድ ይበቃል። በስጃዳ መስገድ ይበቃል። ግን ቢያንስ ቢያንስ ሸርጥ አለው፣ አንድ ወይም ሁለት ሸርጥ አለው። እና ምን ይመስላችኋል ሸርጡ? በስጃድ ያኒ በስጃድ መስገድ ሸርጥ አለው ግን ይበቃል።
ሰላም አለይኩም ወራህመቱላሂ ወበረካቱ። በስጃድ መስገድ ይበቃል፣ ግን ስፖንጅ እንዳይሆን ጥያቄው እንደገባኝ ከሆነ ስፖንጅ ከሆነ ምክንያቱም ግንባራችንን ስጁድ በትክክል መሬት መንካት አለበት። ግንባራችንም እጃችንም ሁሉም በትክክል። ስፖንጅ ከሆነ ግን ግማሽ ወደ ውስጥ ይሰምጣል፣ ግማሽ ወደ ላይ ከፍ ይላል። ይሄ ነው የማይበቃው ስፖንጅ ከሆነ ነው። ወላሁ ያዕለም።
እሺ ጥሩ ነው። ስፖንጅ ከሆነ ግንባር ስታወድቅለት ወደ ውስጥ የሚገባ ከሆነ ይህ አይበቃም። ሌላም ጠቅሼ ነበር። ጥጥ አለ አይደለም? ጥጥ የተነደፈ ጥጥና እንትኑ ያኔ ፍሬው ተጥሎ ጥጥ የሆነ ነገር እና ብዙ ጥጥ ከምረህ ራስህ እዛ ስታወድቀው ይዞ ወደ ታች ይሄዳል። በጣም አመቺ ነው፣ comfortable ነው። لكن ራስህ ወደ ውስጥ ይገባል። ይህም አይበቃም። ሁለተኛ ፈርሽ ታመጣለህ። 5 6 7 8 ፈርሽ አድርገህ እንደ ተራራ ታደርገዋለህ አይደለም? እዛም ስጁድ አይበቃም። በመሬት የበለጠ በመሬት ስጁድ መውረድ ነው። ካልሆነ ደግሞ ስጃድ አድርገህ ግን ስጃዱ ከመሬት ጋር የተያያዘ يعني እንደ ስፖንጅ ያልሆነ ነገር هذا يعني አሳሱ ይህ ነው። لكن በጣም በጣም አስፈላጊ ከሆነ ለምሳሌ እርጉዝ ሴት يعني ስጃድ ለቃቅመህ ደርድረህ አይሆንም ብንል ግን አትችልም። እሷ ወደ ስጁድ ለመውረድ አትችልም። እንኳን ስጃድ ትራስ ልታደርግ ትችላለች። ሁለት ትራስ አድርጋ ጎንበስ ሳትል እንደዚህ ትንሽ ትንሽ ወደ ታች አድርጋ በትራሱ ላይ ስጁድ ልትወርድ ትችላለች። Okay፣ እንግዲህ ጥያቄዎቹ በዚህ ይጠቃልና ወደ ደርሳችን እንሄዳለን። ዛሬ የምንገባበት እንትን ምን ይሆናል? قضاء الحاجة، قضاء الصلوات الفائتة። በመጽሐፍ ካላችሁ يعني 84 ገጽ 84 ነው። ይህ በጣም አስፈላጊ ነው ወንድሞች፣ እየሰማችሁ ነኝ። ደርሱ ጣፋጭ ነው ልል አልችልም። ደርሱ ከበድ ሊል ይችላል። لكن very important ነው። ምክንያቱም ከሰላት ጋር የተያያዘና በጣም በየቀኑ የሚያስፈልገን ነገር ነው ዛሬ የምንማረው። ዛሬ የምንማረው ሁለት አርእስት ናት። قضاء الصلوات الفائتة፣ ያለፈ ሰላት እንዴት አድርገህ ቀዳ ታደርጋለህ? ሁለተኛ በሽታም يعني የታመመ ሰው እንዴት አድርጎ ይሰግዳል ወይስ ባይሰግድ ደህና ነው? ይገባችኋል ወንድሞች? يعني የታመመ ሰው ከባድ ህመም ካጠቃው ባይሰግድ ይሻላል ወይስ መስገድ አለበት? ስለዚህ በሆስፒታል ያሉ ህመምተኞችና በቤት አልጋ የያዙ ህመምተኞች እንዴት አድርገው ነው የሚሰግዱ? እነዚህ ሁለት የዛሬ ትምህርታችን ናቸው። ስለዚህ እውነት ነው ከሰላታችን የተጣበቁና ከሰላታችን በጣም አስፈላጊ ስለሆኑ ይምጡና በቃ ይስሙት። ደግሞ በቀላሉ ሊገባችሁ ከሰው ሊገባችሁ አይችልም። አሁን ከሼኹና ከመጽሐፉ ካልወሰዳችሁ ያኒ ሰው ነግሮኛል ብለህ ልትሄድ አትችልም። የዛሬ ትምህርት እሺ እንጀምር እስቲ ብስሚላህ እንበል። Okay፣ يقول قضاء الصلاة الفائتة። በመጀመሪያ ደረጃ እዚህ እንጠቅስ የምንፈልገው ያለፉ ሰላቶች ቀዳ እናወጣለን ወይስ አናወጣም? ቀዳ እናደርጋለን አናደርግም? ይህ ራሱ ዑለማዎቹ በሁለት ተከፈሉ ማለት ነው። አብዛኞቹ ዑለማዎቹ ያለፈ ሰላት ኢንሻአላህ የ10 ዓመት ቢያልፍህ ቀዳ ማውጣት አለብህ ከመሞትህ በፊት ማለት ነው። አንተ ከዚህ አዱንያ ከመውጣትህ በፊት ቀዳ አውጣ። ምክንያቱም የአላህ ዕዳ ናቸው እነዚህ የአላህ ዕዳ ናቸው። እሺ ወረሱል ሰለላሁ ምን ይላሉ? ወደይኑላሂ አኒ አውላ አን ዩቅዳ፣ ያኒ የነቢ የአላህ ዕዳ መከፈሉ በጣም በጣም ተገቢ ነው። ተማም እሺ ዑለማዎቹ መጀመሪያ ሰላት የተወሰው በሁለት ተከፈሉ ዑለማዎች። አንዳንዶቹ ዑለማዎች ምን አሉ? ታሪከ ሰላት ካፊር፣ ሰላት የተወ አውቆ እየሰማ እያየ ከሆነ ወይም ደግሞ ያኒ እንትኑ በከሰል በስንፍና ከሆነ ይህ ሰላት የማይሰግድ ሰው ካፍር ነው አሉ። እሺ ሌሎቹ ምን አሉ? ላላ ካፍር አንለውም፣ ፋሲቅ ነው፣ ፋጅር ነው። ሌላም ነገ ከ يوم القيامة ከፊርዖን ከሃማን ከኡበይ ብን ኸለፍ እንደዚህ ከነሱ ጋር ነው ሐሽር፣ ያኒ በ يوم القيامة ከነሱ ተጠግቶ ነው የፍርድ ቀን የሚቀርበው አለ። ተማም ኩፍር ግን ትንሽ አሉ። እሺ እንደዚህ ከሆነ ምን አሉ እነሱ? ሰላት እኮ ዋጅብ አይደለም፣ ብንሰግድም ባንሰግድም እኮ ምንም አይደለም ካለ አሉ ይከፍራል። ላ ሰላት እኮ ፈርድ ነው፣ ግን እኮ ሸይጣን ይልኝ ነው አዱንያ እኮ ነው የወሰደችን ብሎ ሰላት ከተወ ግን አይፈርስም አሉ። ይህ አንደኛው ቡድን ነው። ሁለተኛ ቡድን ምን አሉ? ኧረ እናንተ ምን ነካችሁ? ሰላትማ ፈርድ አይደለችም ዋጅብ አይደለም ብሎ ቢሰግድም እኮ ተመልከቱ እንግዲህ ልዩነታቸው፣ ቢሰግድም እኮ ካፍር ነው አሉ። ቢሰግድም እሺ፣ እና ቢሰግድም በጣም ካፍር ነው አሉ። ካልሰገደማ በጣም እንትን ነው። ስለዚህ ሰላት ፈርድ አይደለም ቢል ፈርድ ነው ቢል المهم ሰላት ከተወ ካፍር ነው። እና ዑለማዎቹ በምስል ተከፈሉ በሁለት፣ ታሪከ ሰላት ካፍር ነው፣ ሌሎቹ ደግሞ ታሪከ ሰላት ካፍር አይደለም። Okay طيب፣ አሁን ታሪከ ሰላት ካፍር ነው ያሉት ዑለማዎች የምንከተል ከሆነ አንድ ሰው የ10 ዓመት ወይም የ10 ወር ወይም የ10 ቀን እያወቀ እየሰማ ያሳለፋቸው ሰላቶች ቀዳ አያወጣቸውም፣ ቀዳ አያደርግም። ለምን? ትልቁ ጥያቄ ለምን ብንል ለሚያነው ካፍር ነው የነበረው። በማይሰግድበት ቀናቶች ካፍር ስለነበር ካፍር ደግሞ ሰላት ቀዳ አውጣ አንለውም። ለምሳሌ ዑመር ብን አልኸጣብ ካነ ካፊራን፣ ነዓም፣ ሰሓባዎቹ አብዛኞቹ ሙሽሪኮች ነበሩ። ወደ እስልምና ሲገቡ ያለፋችሁ ሰላት ቅዱ አልተባሉም። አንድ ሰው ካሰለመ ያለፈው እንትኑ ሰላት ቀዳ አይባልም። ይህ ደግሞ ሰላት የተወሰው ደግሞ ካፍር ስለሆነ ቀዳ አውጣ እንለውም፣ ምክንያቱም خلاص አዲስ እስላም ነው አሉ። እነዛ ያኒ ሰላት የተወ ግን ካፍር አይደለም ያሉ ግን ግዴታ ያለፈው ሰላት ቀዳ ማውጣት አሉ አለበት አሉ። ግልጽ ነው ወንድሞች? እሺ ኢዘን ይህ ነው ፍርዱ። አሁን እንሂድ። አሁን የምነግራችሁ ቀዳ ያወጣል የምንለው አሁን የነማን ዑለማ ነው? የነማን ዑለማ ተከትለን ነው አሁን ቀዳ ማውጣት አለብህ የምንለው?
ሰላም አለይኩም ወራህመቱላሂ ወበረካቱ። እኛ ስለ ቀዳ ልንማር ከሆነ የምንከተለው ሰላት አይሰግድም፣ ሰላት የማይሰግድ ሰው ካፊር አይደለም ያሉትን ነው። ካፊር ነው ያሉትን ከሆነ ግን ቀዳ ስለማያስፈልገው እነሱን አይደለም የምንከተለው ማለት ነው።
እሺ በጣም ግልጽ ነው። እንግዲህ አሁን የምንከተላቸው ምንድነው? እነዛ ሰላት የተወሰም ካፍር አይደለም ለሚሉት ዑለማዎች እነሱን ተከትለን፣ ምክንያቱም አብዛኞቹ እንደዚህ ነው የሚሉ፣ ብዙ ደግሞ አሉ ይከፍራል ያሉ። እሺ طيب يقول اتفق الفقهاء على أن قضاء الصلاة واجبة على الناس والنائم. ሁለቱም ቀዳ እንትኑ ሰላት የሚሰግድ ካፍር ነው ያሉትና ሰላት የማይሰግድ ካፍር ነው ያሉት፣ ሰላት የማይሰግድ ደግሞ ካፍር አይደለም ያሉት በሙሉ ግን በሙሉ እነዚህ ሁለት ቡድኖች በኢጅማዕ ሁሉ አጠቃልለው ግን ምን አሉ? በመርሳት የተወሰውና በእንቅልፍ የተወሰው ግን ካፍር አይደለም አሉ። ቀዳ ማውጣት አለበት አሉ። ለምን? لأن النبي صلى الله عليه وسلم يقول من نام عن صلاة أو نسيها فليصليها إذا ذكرها له። አንድ ሰው በእንቅልፍ እርሳት ሰላት ያለፈበት ቀዳ ያውጣ አሉ ነቢያችን። ስለዚህ ጀሚዕ العلماء ምን አሉ? እንቅልፍ የወሰደውና ቀዳ ያወጣል አሉ። እሺ እና ይህ ነው። አሁን እንግዲህ ስንጀምር اتفق الفقهاء على أن قضاء الصلاة واجبة على الناس والنائم للأحاديث الصحيحة الواردة في ذلك. حديث ስላለ ለተኛና በመርሳት ያሰለፈው ሰላት ይቀዳ ያወጣል። والمغمى عليه يقول الشيخ والمغمى عليه إن استمر الإغماء من أول الوقت إلى آخره فلا قضاء عليه. يعني عندنا علماء إغماء ማለት faint ሆኖ ጭንቅላቱን የሳተ በቃ ጭንቅላቱን ስቶ ለምሳሌ ያለፈበት ሰላት ይላል። وإن أفاق وفي الوقت بقية وجب عليه فريضة الوقت. እና ወቅቱ ከማለፉ በፊት ነቃ ካለ ሰላቱ በወቅቱ ይሰግደዋል አለ። ላኪን ሰላቱ ካለፈበት ግን كان مرفوع القلم ይላሉ። مرفوع القلم ማለት ጭንቅላቱ የሳተ ከዚህ ዓለም ወጥቶ ነበር፣ ስለዚህ ቀዳ አይወጅብበትም ያሉ ዑለማዎች አሉ። ትክክለኛው ግን ቀዳ ማውጣት አለበት። ተግባባን? እሺ ለጊዜው ከዚህ አዱንያ ወጥቶ ነበር፣ ምክንያቱም ጭንቅላት ስለሳተ። ከተመለሰ ግን ቀዳ ማውጣት አለበት። ግን ቀዳ ማውጣትም የለበትም የሚሉ ዑለማዎች አሉ። ወሚስሉሁ المجنون መጅኑን ልክ እንደ እንትን ነው። አንድ እብድ ሰው ከተሻለው ቀዳ አውጣ እንለው። ይህ በጣም ትክክል ንግግር ነው። ይሄ ነገር ለምሳሌ በ1990 ዓመተ ምህረት ሰውየው እብድ ሆነ፣ አበደ፣ በቃ ምንም አያውቅም። ሰውዬ መታ የተሳደበ እንትን ይሄዳል። በ2000 ያኔ ከ10 ዓመት በኋላ ተሻለውና ዳነ። አሁን ያለፈው 10 ቀን ቀዳ አውጣ አንለውም። ምክንያቱም አስሎ አልነበረም፣ በዚህ አዱንያ አልነበረም። እሱ ልክ እንደ እንትን ነበር፣ እንደ እንስሳ ይበላል ይጠጣል እንጂ ምንድነው ቀኙ ከግራው ለይቶ የማያውቅ እብድ ነበርና ቀዳ አውጣ አንለውም። نعم وقيل لا تسقط الصلاة عن المغمى عليه أبدا። የእብድ ሆነው ዑለማዎቹ ተስማምተዋል። ምክንያቱም የለም አስላ እብድ ያኒ 30 ዓመት ያበደ ሰው ከ30 ዓመት በኋላ ነቃ ካለ ቀዳ አውጣ ማለቱ በጣም ያስቸግራልና ይህ ነገር ዑለማዎቹ خلاص ቀዳ የለውም አሉ። ለዛ faint የሆነው እንትኑ ያኒ ጭንቅላቱ የሳተ ግን faint ምንድነው በአማርኛ ያኒ አው አእምሮ የሳተ አንዳንድ አለም ወይም በመድኃኒት ወይም በበንጂ ወይም በአንድ ነገር ይህ ግን ቀዳ ማውጣት አለበት አሉ። نعم አንዳንድ ዑለማ እንኳን ቀዳ ማውጣት የለበትም ቢሉም ትክክለኛው ግን ቀዳ ማውጣት አለበት አሉ። እሺ ከዛ በኋላ ወአማ መን ተረከ الصلاة عمدا አንድ ሰው እያወቀ እየሰማ እያየ ሰላት ከተወ ግን አለ حتى خرج وقتها يعني እንትኑ ለምሳሌ ዓስር እያየ እየሰማ በቃ ፀሐይ ጠልቃለች ለመስገድ እየቻለ ነው። فالجمهور አብዛኞቹ ዑለማዎቹ ቀዳ ያወጣል አሉ። እሺ ومنهم الأئمة الأربعة أن عليه قضاؤها لابد يعني قضاء ማውጣት አለበት አሉ እነዚህ አራቱ መዝሀብ لعموم حديث فدين الله أحق أن يقضى። ምክንያቱም አላህ ነቢያችን ምን አሉ? የአላህ ዕዳ መጀመሪያ ያኒ መከፈል ያለበት እሱ ነው ስላሉ ማለት ነው። وقالت الظاهرية وابن تيمية والشوكاني وغيرهم من العلماء إن تارك الصلاة عمدا حتى خرج وقتها لا يقدر على قضائها أبدا. عند سو እያየ እየሰማ አንድ ሰላት ካሰለፈ ተመልከቱ እንግዲህ አሁን ካፍር ነው ካፍር አይደለም እሱ አልፈነዋል። ለምሳሌ እንበል ወንድሞች ትሰሙኛላችሁ። ለምሳሌ ንቁል እሙ አብዲን እየሰማች እያየች ከልጆቿ እየተጫወተች እንደዚህ ወይም ፊልም እያየች እንደዚህ ሰላት አሳለፈች። አንዲት ሰላት ነው ያሳለፈችው። እሺ ለምሳሌ መግሪብ አዛን እያለ ትሰማለች፣ ላኪን ከልጆች እየተጫወተች ወይም እንግዶች ነበራትና ቡና የጠጣች እንደዚህ ሰላቱ አሳለፈች። ዑለማዎቹ ምን አሉ? ቀዳ ማውጣት አለባት። ትልቅ ወንጀል ነው፣ በጣም ከባድ ወንጀል ነው። ቢሆንም ቀዳ ማውጣት አለባት አሉ። ላኪን አንዳንድ ዑለማዎች ምን አሉ? ይህ ወላሂ ይገርማቸዋል። ሐታ ሼክ መሐመድ ሳልሕ ብን ዑተይሚን ትልቁ የሳዑዲ አረቢያ ዓለም 1000 ጊዜ ቢሰግዳት እንደ ቀዳ አላህ አይቀበልለትም አሉ። ሱብሃንአላህ አልዓዚም። እያወቀ እየሰማ እያየ አንዲት ሰላት ካሳለፈ እና ካፍር አይሆንም፣ طبعا ካፍር አንለውም፣ ላኪን ሰላቱ ቀዳ ቢያወጣ አላህ አይቀበልለትም አሉ። ወይም ደግሞ ትክክል አይደለም አሉ። ለምን ብለው ተጠየቁ። ተመልከቱ እንግዲህ ዑለማዎቹ የሚሰጡት እርምጃ እንትኑ ማስረጃዎች እኮ ጭንቅላት የሚቀበለው እኮ ነው። ያ ሼክ አሉት ለምንድን ነው? قال الشيخ لأن هناك حديث صحيح عن النبي صلى الله عليه وسلم من إلى من عمل عملا ليس عليه أمرنا فهو رد። እኛ ያላደረግነው ነገር፣ እኛ ያላዘዝነው ነገር፣ እኛ ያኒ ያላደረግነው ነገር ካደረገ አንድ ሰው አላህ Subhanahu Wa Ta'ala ያ ያደረገው ዒባዳ በፊቱ ላይ ነው የሚጥለው።
ተቀባይነት የለውም አሉ። ተማም طيب ምንድነው እንግዲህ ይህ ሐዲስና አንድ ሰላት ማሳለፍ ግንኙነቱ ምንድነው ብለው ሲጠየቁ لأن تفويت الصلاة عمدا ليس من أمر النبي صلى الله عليه وسلم። الله أكبر። ነቢያችን صلى الله عليه وسلم አንድ ቀን እንኳን يعني እያወቁ እየሰሙ እያዩ ሰላት አሳልፈው አያውቁም። ስለዚህ አንተ እየሰማህ እያየህ ሰላት ካሳለፍ የነቢያችን ስራ ስላልሆነ ከሱና የወጣ ነገር ስለሆነ አላህ አይቀበለውም ይላሉ። ምክንያቱም መን عمل عملا ليس عليه أمرنا فهو رد። በዚህ ሐዲስ አንድ ሰው ቀዳ ቢያወጣም ተቀባይነት የለውም ይላሉ ሼክ መሐመድ ሳሌህ። على كل حال جمهور العلماء ግን አብዛኞቹ ዑለማ ግን ቀዳ ማውጣት አለበት አሉ። እሺ ግልጽ ነው አይደለም? طيب ከዛ በኋላ يقول فإذا تاب وبدأ الصلاة አንድ ሰው ሰላት የማይሰግድ የነበረው ቶባ ብሎ ወደ መስመሩ ከተመለሰና ሰላት ከጀመረ فليكثر من فعل الخيرات وصلاة التطوع وليستغفر الله كثيرا لعل الله يغفر له። ምንድነው እነዛ ሰላት ቀዳ ቢያወጣ ተቀባይነት የለውም ያሉ ሰዎች ምን አሉ? ቀዳ አያውጣሉ፣ ላኪን ብዙ ሱናዎች ያብዛ፣ ብዙ ተጠውዖች ያብዛ፣ ብዙ እስትግፋር ያደርግ፣ ብዙ ዚክር ያደርግና በዛ አላህ ይምረው ይሆናል አሉ። አለበዚያ ቀዳ ማውጣቱ አይገባም አሉ። እነዛ ሰላት የተወ ካፍር ነው ያሉት ማለት ነው። አላ ኩል ሐል ወንድሞችና እህቶች እናጠቃለውና አንተ ያለፈህ ዳ አውጣ። ከሁለቱም ዑለማቹ ኺላፍ እንድትወጣ ከተፈለገ ያኒ የወር ነው የሁለት ወር ነው የአመት ነው የሁለት አመት ነው ቀዳ አውጣ። ከዛ በኋላ ነፃ ሆነህ ከአላህ ጋር ትገናኛለህ ማለት ነው። ወቢናን ዐላ ذلك በዚህ መሰረት እንግዲህ መን ፋተته صلوات لا يدري عددها تمام فعليه أن يصلي حتى يتيقن أنه قضاها كلها። ለምሳሌ አንድ ሰው እድሜው 20 ዓመት ሲሆን መስገድ ጀመረ። ልብ በሉ፣ መስገድ ጀመረና ከዛ ቀጠለ። አሁን እዚህ የምትሰሙኝ ያላችሁ ብዙ ሰዎች አሉ በዚህ አይነት የወደቁ። አሁን በምለው 20 ዓመት ከደረሰ በኋላ ሰላት ጀመረ፣ ወይም ደግሞ 15 ዓመት ከደረሰ አቅመ አዳም ከደረሰ ሰላት ጀመረና 7 ዓመት በደንብ ሰገደ። ከዛ 22 ዓመት ሲደርስ ሰላት አቋረጠ። አቋርጦ ለስንት ዓመት ሰላት ሳይሰግድ ሄድና ከዛ በኋላ ቶባ አለና ወደ ሰላቱ ተመለሰ። አሁን ያለፉት ሰላቶች ስንት ናቸው? እንኳን እኔና አንተ እሱም አያውቅም፣ እሱ ራሱ ባለ ሰላቱም አያውቅም። ምን አሉ ዑለማዎቹ? ይገምታሉ። ግምት ይውሰድ። ወላሂ 7 ዓመት ነው፣ 6 ዓመት ነው፣ 3 ዓመት ነው ብሎ በቃ በስ ትንሽ የላቀ እንትን ይውሰድ፣ የላቀ ግምት እንጂ በትንሹ አያስብ። በበዛ እንትን አድርጎ ለምሳሌ አሁን 3 ረክዓ ነው የሰገድኩ 3 4 ረክዓ ከማለት ጥርጣሬ ከገባው ያኒ 3 እንደሰገደ ያውቅና አራተኛ ያምጣሉ። እዚህ ደግሞ ወላሂ 5 ዓመት ነው ሰላት የተውኩ ወይስ 7 ዓመት ነው የተውኩ? ያው በዛ ገደማ ነው ካለ ላ 7 ዓመት ይውሰድና የበለጠ ከሰገደ አላህ ያጠፋለት ማለት ነው። አላ ኩል ሐል ምንድነው የሚለው ሼኹ? ያኒ فاتته صلوات لا يدري عددها فعليه أن يصلي حتى يتيقن እርግጠኛ እስከሚሆን ይገምት ይስገድ። ካላወቀ ግን ትንሽ ገምቶ እንትን ይስገድ ማለት ነው። طيب ومن فاتته صلوات في حدود الخمسة አምስት ወቅት ያለፈው ግን ግዴታ ነው ቅድመ ተከተል አድርጎ መስገድ አለበት። ቅድመ ተከተል ለምሳሌ 5 ዓመት ካለፈበት እንዴት አድርጎ ነው እንደፈለገ አድርጎ ነው የሚሰግደው? ለምሳሌ ዛሬ 5 ቀን ይሰግዳል፣ ነገ 2 ቀን ይሰግዳል፣ ከነገ ወዲያ አንድ ቀን ብቻ ይሰግዳል። እንደፈለገ አድርጎ ይሰግዳል። የአንድ ቀን ሰላት ያለፈበት ግን ቅድመ ተከተል መስገድ አለበት። እንዴት ቅድመ ተከተል? ስሙ እንግዲህ ومن فاتته صلوات في حدود الخمسة فإن عليه أن يصليها بالترتيب فجر، ظهر، عصر، مغرب، عشاء ብሎ በተርቲብ وأن يصليها قبل الصلاة الحاضرة። ለምሳሌ እንበል ፈጅር ዛሬ ፈጅር አልሰገደም፣ ዙሁርም ዓስርም መግሪብም አልዒሻም አልሰገደም፣ አምስት ወቅት አልሰገደም። ለማግስቱ ጠዋት ተነሳና ፈጅር ለመስገድ ሲል ፈጅር መስገድ የለበትም። ምን መስገድ አለበት? من فاتته الصلوات في حدود الخمسة فإن عليه أن يصليها بالترتيب። ስለዚህ ምሳሌ ሰጥተዋችሁ ፈጅር አልሰገደም፣ ዙሁርም አልሰገደም፣ ዐስርም፣ መግሪብም፣ አልዕሻ ቀን በሙሉ አልሰገደም። ለማግስቱ ጠዋት ተነስቶ ፈጅር ለመስገድ ሲል እና ፈጅር መስገድ የለበትም ብለናል። طيب ምን ያድርግ? ቀዳ አምስቱ ነው የሚያወጣው። نعم አምስቱ የትናንትና ከፈጅር ጀምሮ በዙሁር እንዳይጀምር ላ መጀመሪያ ፈጅር ረክዓቴን፣ ከዛ ዙሁር 4 ረክዓ ሱናው ይተውና ከዛ በኋላ ዓስር፣ መግሪብ፣ አልዕሻ ይሁን ሁሉ ሰገደ። አሁን ወደ ፈጅር ይገባል ማለት ነው። አሁን የአንድ ቀን ስለሆነ በዚህ አይነት በተርቲብ ነው ቀዳ የምታወጣው። وأن يصليها قبل الصلاة الحاضرة በፊትህ አሁን ያለችው ሰላት ከሱ በፊት ቀዳ ማውጣት አለበት። فإن ترك الترتيب بطلت الصلاة بطلت الصلاة። እና እነዚህ አምስት ሰላዎች ሳይሰግድ ፈጅር ከሰገደ ሰላቱ የፈጅር ሰላት ፍርስ ነው አሉ። لأن الترتيب بين الصلوات القليلة وهي الخمسة فريضة كما أنه فريضة بينها وبين الحاضرة። በፊቴ አሁን ያለችው ሰላት ሳትሰግድ ቀዳ ካላወጣህ ያም ያኔ እንትኑ ይፈርሳል፣ ፈጅሩ ተቀባይነት የለውም። فلا يصلي الحاضرة حتى يصلي الفائتة. وقال قوم إن الترتيب واجب بين الصلوات المتروكة قلت أو كثرت. نعم አንዳንዶቹ ደግሞ አደረጉ ማለት በጣም አክራሪ ሆኑ። በዚህ ምን አሉ? ኢንሻአላህ የ10 ዓመት እንኳን ቢሆን ቀዳ ሲያወጣ ዛሬ ፈጅር ከዙሁር እንደዚህ ያሉ ሰዎች አሉ። ትክክለኛው መልስ ላሳጥርላችሁ፣ የብዙ ዓመት ያሳለፈ እንደፈለገው ቀዳ ያወጣል። እንደፈለገ ለምሳሌ ዛሬ የ10 ቀን ይሰግዳል፣ ምንም አይደለም። የእንትኑ ደግሞ የነገ ደግሞ እንደዚህ አምስት ወቅት ከሆነ ግን ገና አዲስ ቀን ገብቶ አንደኛው ስራ ሳይጀምር እነዛ አምስት ቀዳ መውጣት አለበት ይላል። طيب فإن خالفه أثم ولا تبطل صلاته نعم። እና ቅድመ ተከተል ካላደረገ ይላሉ አንዳንዱ፣ ያኒ ወንጀል አለው ግን ሰላቱ ግን ፈርሳ አይደለም ያሉ አሉ። አላ ኩል ሐል አሁን ላሳጥረውና አምስት ሰላት ያለፈው ቅድመ ተከተል አድርጎ ያው በእጁ ያለችው ሰላት ትቶ መጀመሪያ ያ ማምጣት አለበት። እሱ ከጨረሰ አሁን በእጁ ያለው ሰላት ይሰግዳል ማለት ነው። وقالت الشافعية إن الترتيب مستحب وليس بولة الصلوات المتروكة أو كثرت. الإمام الشافعي من ይላል አምስት ወቅት ይሁን 30 ወቅት ይሁን 100 ሰላት ይሁን ቅድመ ተከተል መስገዱ እኮ ያኒ የተወደደ ነው እንጂ ሰላቱ አያፈርስም አሉ። نعم ولا يجب إلا بين الحاضرتين المجموعتين። ሁለት ከሆኑ ግን ሁለት ከሆኑ ለምሳሌ መቅሪብና አልዒሻ፣ ዒሻ ሰግደህ መቅሪብ አይሰገድም። መጀመሪያ መቅሪብ ነው የምትሰግደው፣ ከዛ ዒሻ። مثلا ጀምዕ ተቅዲም ከሆነ ጀምዕ ተቅዲም ማለት አንተ ሙሳፍር ነህ አይደለም? አሁን በመንገድ እየሄድክ ዙሁር መጀመሪያ ትሰግድና ወዲያውኑ እዛ ያለህ ደግሞ ዓስር ትስባታለህ፣ ስበህ ከዙሁር ጋር ትሰግዳለህ። ጀምዕ ተቅዲም ይባላል። እሺ ከዛ በኋላ ዒሻ ደግሞ እንደዚህ፣ ዒሻ ደግሞ መቅሪብ ትሰግድና አልዒሻ ደግሞ ከሷ ጋር ትሰግዳለህ። ወይም في جمع التأخير እና يقول إن الترتيب مستحب وليس بواجب قلت الصلوات المتروكة أو كثرت. الشافعية من ይላሉ ሰላቱ ጥቂት ይሁን ብዙ ይሁን ተርቲብ ማረግ ቅድመ ተከተል ማረጉ يعني የተወደደ ነው እንጂ ዋጅብ አይደለም ይላሉ። ولا يجب إلا بين الحاضرتين المجموعتين جمع تقديم። يعني አንድ ሰው ዙሁርና ዓስር አብረው የሚሰግድ ከሆነ ግን ጀምዕ የሚያደርግ ሰው ግን መጀመሪያ ضروري ዙሁር ሰግዶ ነው ዓስር የሚሰግደው እንጂ እንደፈለገ አይደለም፣ እንደፈለገ አይደለም። እውነታቸው ነው። ላኪን ብዙ ሰላት ከሆነ ግን እንደፈለገ ነው ይላሉ። هذا كلام الشافعية. أما بين الفوائت فالسنة እና ሻፊዒ ምን ይላሉ? ያለፈው ሰላዋቶች ግን ቅድመ ተከተል አድርገህ ቀዳ አድርገው ብንለው ያኒ ሱና ነው እንጂ ዋጅብ አይደለም ይላሉ። وكذا بين الفائتين والحاضرة إذا لم يضق وقت الحاضرة حتى يخشى خروجه لو صلى الفائتة። ለምሳሌ ሻፊዒያ ምን ይላሉ? ለምሳሌ አንተ ዓስር አልሰገድክም አይደለም? አሁን ፀሐይ ልትጠልቅ ትንሽ ነው የቀራት፣ ትንሽ ነው የቀራት ፀሐይ ለመጥለቅ። ግን ዙሁር አልሰገድክም፣ ዙሁር አልፎሃል። አሁን በዓስር ደግሞ ፀሐይ ለመጥለቅ ትንሽ ነው የቀራት እና ዋጅቡ ምንድነው? ዋጅቡ መጀመሪያ ዙሁር ሰግደህ እንደገና ዓስር ነው የምትሰግደው። ይህ ነው ቅድመ ተከተሉ። ላኪን ፀሐይ ጠልቃ እንደገና ዓስር ከሚያልፍ መጀመሪያ ዓስር ስገድና ከዛ በኋላ ዙሁር ትሰግዳለህ። ለምንድን ነው እንደዚህ ያደረግከው? ምክንያቱም ዙሁር እስከምሰግድ ዓስር ያልፋል። ዓስር ስለሚያልፍ አሁን ሁለቱም ሰላት አሳልፌ ማለት ነው። ግልጽ ነው። ለምሳሌ አሁን እኔ ዙሁር ተኛሁ፣ ተኝቼ ዙሁር አለፈብኝ። ከዛ በኋላ ዓስር ሲሆን ተነሳሁና እንደገና ደግሞ ዓስር ከመስገድ ደግሞ ትንሽ ቆየሁ ቆየሁ ቆየሁና ፀሐይዋ ልትጠልቅ ስትል አሁን ውዱእ አደረኩና ለመስገድ ፈልጋለሁ። ምንድነው የምሰግደው? አሁን ዙሁር አለፈብኝ፣ ቀዳ ማውጣት አለብኝ። ዓስር ፊቴ ከኔ ጋር ነው ያለው። ዓስር ደግሞ ፀሐይዋ ልትጠልቅ ትንሽ ነው የቀራት። ዓስር ከሰገድኩ በዙሁር ከሰገድኩ ቀዳ ዓስር ያልፍ ደርጋለን። መጀመሪያ ዓስር ተሰግዶ እንደገና ዙሁር ቀዳ ታወጣለህ ይላሉ። فإنه حينئذ يجب عليه أن يصلي الحاضرة أولا ليدركها في وقتها ثم يصلي الفائتة حتى متى شاء። ከዛ ይህ ነገር የተደረገው የዓስር ወቅት እንዳያልፍ ተብሎ ነው እንጂ ተገቢ አይደለም፣ ጥሩ አይደለም። ግን የዓስር ወቅት ከሚያልፍ ተብሎ ነው የተደረገው። والفوائت يجوز قضاؤها في كل وقت። ያለፉት ሰላቶች ደግሞ በማንኛውም ጊዜ ልትሰግዳቸው ትችላለህ ቀዳ። ولو كان في وقت الكراهة أو كراهة التحريم፣ ሐራም በሚሆንበት ወይም መክሩህ በሚሆንበት ጊዜም ቀዳ ልትሰግድ ትችላለህ። ለምሳሌ ከፈጅር በኋላ ሰላት የለም፣ ፀሐይ እስከምትወጣ ሰላት የለም፣ መክሩህ ነው። ግን ቀዳ ካለህ ግን እዚህ ታወጣለህ። ፈጅር ከሰገድ ለምሳሌ የሁለት የሶስት ቀን ቀዳ ልታወጣ ትችላለህ። እሺ፣ ፀሐይ በአናታችን ላይ ስትወጣ ቀን noon time አናታችን ላይ ስትወጣ ፀሐይ መስገዱ መክሩህ ነው፣ ክልክል ነው አይደለም? لكن ቀዳ ካለህ ግን ትሰግዳለህ። ለምሳሌ ፀሐይ እየጠለቀች መስገዱ መክሩህ ነው፣ لكن ቀዳ ካለህ ግን ትሰግዳለህ ማለት ነው። طيب፣ ከዛ በኋላ ومن فاتته صلاة قضاها في السفر قضاها تامة። አንድ ሰው በከተማ ያለ ዙሁር አለፈበት። እሺ፣ ከዛ በኋላ ቀዳ ሳያወጣ ወደ ሰፈር ሄደ። በሰፈር ሁለት ሁለት ረክዓ ነው የሚሰገደው። ያቺ ሰላት በከተማ ያለ ያለፈችብህ ሰላት አሁን ቀዳ ልታወጣ ከፈለክ ሁለት ረክዓ ነው የምትሰግዳት፣ ረክዓ አትሰግዳት። ምክንያቱም original ዋ ምንድነው? Original ዋ አራት ረክዓ ስለሆነ በሰፈርም አራት ረክዓ ነው የምትሰገደው። ልብ በሉ እንግዲህ ቀዳ ስለሆነች ማለት ነው። እና የእሷን ባህሪያት የእሷን ቅርጽ አትቀይርም። ግልጽ ነው። ومن فاتته صلاة في السفر فقضاها في الحضر قضاها تامة። አንድ ደግሞ በሰፈር ተሳፍሮ ያለ ሁለት ሁለት ረክዓ ነው የሚሰግደው አይደለም? ግን ሰላት አሳለፈ። በሰፈር ሆኖ ሰላት አሳለፈ። ስንት አሳለፈ ሰላት? ለምሳሌ ዙሁርና ዓስር አሳለፈ። ዙሁርና ዓስር ስንት ነው የሚሰገዱ? እስቲ ንገሩኝ። ስንት ስንት ነው የሚሰገዱ ዙሁርና ዓስር? በሰፈር ስድስት አይደለም? ሁለት ሁለት ረክዓ ነው የሚሰግደው፣ አራት አይደለም፣ ሁለት ሁለት ነው የሚሰግደው። ዙሁር ሁለት ረክዓ፣ ዓስር ሁለት ረክዓ። ምክንያቱም ሰፈር ነው፣ ቀስር ይባላል። አሁን ዙሁርና ዓስር አለፈበትና በሰፈር ወደ አገሩ ሲገባ ስንት ስንት ነው የሚሰግዳቸው? አራት አራት ነው የሚሰግዳቸው። Okay፣ የሰፈር ነውና አሁን ሁለት ሁለት ረክዓ መሰገድ አለበት አይልም። خلاص አለፉ፣ አራት አራት ረክዓ ነው የሚሰግዳቸው ማለት ነው።
إذن يقضيها. وقال بعضهم يقضيها مقصورة ولا يتمها። አንዳንዶቹ ደግሞ የሰፈር ቅርጽዋ አትተውም፣ ሁለት ሁለት ረክዓ ነው የሚሰገድ አሉ። ላኪን አብዛኞቹ ዑለማው ግን በሰፈር የተውከው አገር ስትገባ ይላሉ። Okay እሺ፣ ይህ ስለ ቀዳ ነው። ስለ ቀዳ ባጭሩ ይህን ይመስላል።